አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዲሁም ሰላም ውድ የዩቲዩብ ቤተሰቦቼ እንደምን ከርማችኋል? ዛሬ በሌላ የእህታችን ጥያቄ በህልም መመገብ አንድ ብቻ አይደለም ሁለት ሶስት ጊዜ ተጠይቄያለሁ። ይህን ጥያቄ ግን በ comment ለግማሾቻችሁ መልሼላችኋለሁ እና ከዚህ በኋላ በ comment ላለመመለስ የተውኩት ያገባ ያላገባ እያላችሁ እንድትጽፉልኝ ጠይቄ ነበረ። ብዙዎቻችሁ ትረሳላችሁ ወይም መናገር አትፈልጉም። ስለዚህ ሙሉ ትርጉሙን ለማብራራት ስፈልግ በቪዲዮ ልልክ ፈልጌያለሁ። ስማችሁን ግን አልጠራም። እዛው የህልማችሁን ትርጉም እንደምታገኙት ተስፋ አደርጋለሁኝ። ዛሬ በህልም መመገብ ከሞተ ሰው ጋር እና በህይወት ካለ ሰው ጋር የሚለውን አነባለሁ። ከወደዳችሁት like፣ share፣ subscribe አድርጉ። በህልም ፍራፍሬ መብላት ጥሩና አስደሳች ዜና መስማት ነው። ምግብ ቀርቦ አልመገብም ብሎ እምቢ ያለ ህልመኛ በህይወቱ የሚያስፈራው ነገር እንዳለ ይጠቁማል። በህልም ዳቦ፣ እንጀራ የመሳሰሉትን ነገሮች መመገብ የሀላል ገቢ ሲሆን የበላው እንጀራ ወይም ዳቦ መጠኑ ትልቅ ከሆነ የሚያገኘውም ገቢ ትልቅ ይሆናል። ትንሽ ከሆነ ደግሞ ትንሽ ይሆናል ማለት ነው። ቆሎና እንደ ቆሎ የመሳሰሉ ደረቅ ምግቦችን ሲመገብ ያየ ህልመኛ በህይወቱ ትርፋማ ይሆናል። ቀስ ብሎ ሲመገብ ያየ ህልመኛ ጠባብ አስተሳሰብ እንዳለው ይጠቁማል። በእውነታው ዓለም የማይወደውን ምግብ ሲመገብ ያየ ህልመኛ የጭንቀቱ መጨረሻ ወይም ከጭንቀት መላቀቅ ነው። የተበላሸ ምግብ ሲመገብ ያየ ህልመኛ ጭንቀትን ወይም መታመምን ይጠቁማል። በፍጥነት ሲመገብ ያየ ህልመኛ ራስ ወዳድ ወይም ራሱን የሚንከባከብ ሲሆን በስስት ሲመገብ ያየ ህልመኛ ቆራጥና ሳይገባው በዘፈቀደ የሚወስን መሆኑን ይጠቁማል። በ normal አመጋገብ ሲመገብ ያየ ህልመኛ በህይወቱ ደስተኛ፣ የተረጋጋ ህይወት፣ ትዕግስተኛ፣ ጥበበኛ መሆኑን ይተረጉማል። እንደ አጠቃላይ ሰው ጥሩ ምግብ ወይም ያልተበላሸ ምግብ በ normal አመጋገብ ሲመገብ ያየ ህልመኛ ሰፊ ርዝቅና ተጨማሪ ሀብትን ይጠቁማል። ከሞተ ሰው ጋር መመገብ የህልመኛው ረጅም እድሜ ነው። የሞተ ሰው ብቻውን ሲመገብ ያየ ህልመኛ ለህልመኛው ድካም ወይም ህመም ነው። የሞተ ሰው ቤት ውስጥ መጥቶ ሲመገብ ያየ ህልመኛ ከቤተሰቡ ሟቹ ከበላበት ቤት ውስጥ የታመመ ሰው ካለ ይሞታል፣ ከሌለ ደግሞ ድካም ወይም ህመም አለ። መጥፎ አጋጣሚ ወይም ሀዘን ሊሆን ይችላል። ብዙ ሟቾች ቤት ውስጥ መጥተው ከበሉ ይሄን ህልም ያየው ህልመኛው የራሱ ቤትም ሊሆን ይችላል፣ የሰው ቤትም ሊሆን ይችላል። ሟቾቹ የበሉበት ቤት ውስጥ የበሉትን ምግብ ካወቀ፣ ለምሳሌ ስጋ ሲበሉ ካየ የስጋ ዋጋ ይጨምራል። የፍራፍሬ ከሆነ የፍራፍሬ ያ የበሉበት ሰው የቤተሰቡ የበሉበት ቤት ሰው ያንን ነገር መግዛት እንደማይችል ማለት ነው፣ አቅሙ አይፈቅድም፣ ወይም ደግሞ ድህነት ነው። የሞተ ሰው ሌላም ቤት ይሁን ራሱም ቤት ይሁን ህልመኛው አሁንም የሞተ ሰው መጥቶ በልቶ በቃ ጠገብኩ ሲል ያየ ህልመኛ ሟቹ ከበላበት ቤት ውስጥ የሚሞት ሰው አለ። ያላገቡ ሰዎች ከሚወዱት ሰው ጋር ሲመገቡ ካዩ የጋብቻ ሂደት ነው። ባለትዳር ሰዎች በአካል በእውነታው ዓለም ከሚወዱት ሰው ጋር ሲመገቡ ካዩ ከዛ ከበሉት ሰው ጋር ጥብቅ ወዳጅነት ነው። በተጨማሪ የነፃነት ስሜት እና መልካም ዜና መስማትም ሊሆን ይችላል። ይህ ማለት በህይወት ካለ ሰው ጋር ማለት ነው። አንድ ያላገባች ሴት ከሞተ ሰው ጋር ስትመገብ ካየችና ያንን ሰው ዘመዷ ከሆነ አዲስ ቤት መግዛት ሊሆን ይችላል። ከሞተ ሰው ጋር መመገብ ለእርጉዝ ሴት ጭንቀት ነው። ሟቹ ከቤተሰብ አባል ከሆነ ግን በሰላምና በቅርብ ቀን ትወልዳለች። እንደ አጠቃላይ ሰው በኢብን ሲሪን አባባል መሰረት ከሞተ ሰው ጋር መመገብ ከመሞቱ በፊት የነበረውን ወዳጅነትና መልካም ባህሪ ማስታወስ ነው። ሟቹ በህልም የታየው ሟቹ በእውነታው ዓለም ሷሊህ ከነበረ ተጨማሪ እርዝቅ ነው ለህልመኛው ማለት ነው። ሷሊህ ካልነበረ ግን ድካምና ለተለያየ ችግር መጋለጥ ነው። የተጣሉት ሰው ጋር አብሮ መመገብ በህልም እርቅ ነው። በቻልኩት አጋጣሚ የሁላችሁንም ህልም ለመመለስ እሞክራለሁኝ። ከወደዳችሁት like፣ share፣ subscribe እያደረጋችሁ ተከታተሉ። በሌላ ፕሮግራም እስከምንገናኝ السلام عليكم ورحمة الله وبركاته።